እቺ ቦታ ከተመሰረተች ዛሬ ስድስተኛ ሊቀ ጳጳስ ባርኳታል። ስድስት ሊቃነ ጳጳሳት አርፈውባታል፣ ባርከዋታል፣ ተደስተውባታል። ባለሀብቱ ለሰራተኞቹ ለአገልጋዮቹ ሊያተርፉበት ለአንዱ አምስት መክሊት፣ ለአንዱ ሁለት መክሊት፣ ለአንዱ አንድ መክሊት ሰጣቸው ይላል።
ረቂቅ ምስጢር ከመላእክት የተወሰደ የረቀቀ ምስጢር ነው። ለማንም የሚሰጥ አይደለም፣ ለቤተ ክርስቲያን ልጆች ብቻ ነው።
እቺ ቦታ ከተመሰረተች 2 ዓመት ከ6 ወር ሆኗል።
ረቂቅ መልከ ጼዴቅ ይመራመር ሁሉም ተግቶ የረቀቀውን ምስጢር ያሳያልና አጉልቶ ነው አባታችን በእውነት የረቀቀውን ምስጢር ያሳያልና አጉልቶ።
ብፁዕ አባታችን አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከትና የጉራጌ ሀገረ ስብከት ሊቀ ጳጳስና የሲኖዶስ አባል እንዲሁም በዛሬው ዕለት እኛን ሊባርኩን ሊቀድሱን በዛሬው ዕለት በዘንዶ አስራ በዓታ ለማርያም ገዳም ተገኝተው ሊባርኩን የልማት አባት የሆኑት አባታችን እንዲሁም መጋቤ ካህናት ቆሞስ አባ ኃይለ ኢየሱስ የአዲስ አበባ ሀገረ ስብከት የትምህርት የካህናት መምሪያ ኃላፊ እንዲሁም ክቡር አባታችን መላከ ብርሃን ቀሲስ ሩፋኤል የቦሌ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ፣ ለቅድስና ተጠርታችሁ በተቀደሰው ቦታ የተሰባሰባችሁ የቅዱስ እግዚአብሔር ቤተሰቦች፣ የእመብርሃን የድንግል ማርያም የአስራት ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የፈለገ ቅዱሳን ማህበር አባላትና የሰንበት ትምህርት ቤት ወጣቶች ሕፃናትም ጭምር በኃያሉ አምላክ በገናናው ጌታ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? ምስጋና የባህሪው ገንዘቡ የሆነ አምላካችን እግዚአብሔር ስሙ ለዘላለም በሰማይ በቅዱሳን መላእክት በምድር በደቂቀ አዳም በፈጠረው ፍጥረት በእኔና በእናንተ የተመሰገነ ይሁን። አመስግኑት። ምስጉን ነውና በድጋሜም አመስግኑት። ሰማይን ዘርግቶ ምድርንም አርግቶ ሰማይን ያለ ባላ ያለ ሰረገላ ያለ ምሰሶ ያለ ኮለን ምድርን ያለ ካስማ አርግቶ ዘርግቶ እንዲሁም ሰውና መላእክትን ስሙን እንድንቀድስ ክብሩን እንድንወርስ በአርአያና በአምሳሉ የፈጠረን አምላካችን ጨለማውን ወስዶ ብርሃኑን አምጥቶ ከዚች ቀን ያደረሰን አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ የእግዚአብሔር ልጆች እንኳን ደስ አላችሁ። ታላቁ አባታችን ብፁዕ አቡነ መልከ ጼዴቅ በዛሬው ዕለት ለመጀመሪያ ጊዜ በገዳማችን ተገኝተው ሕዝባቸውን ለማባረክ ገዳሟን ለመጎብኘትና በረከትም ለማግኘት ለመሳለም በዚህ እስከነ መጋቢ ካህናታቸው በዚህ ቦታ ስለተገኙ ከፍ አድርጋችሁ እግዚአብሔርን አመስግኑት። የእግዚአብሔር ልጆች ከቀኑ ጋር የተያያዘ ታሪክ ነው ይሄ። ታማኝ አገልጋይ ነው ቀኑ። ገብረኄር ይባላል። ገብረኄር ማለት ታማኝ አገልጋይ ማለት ነው። በጎን ደግሞ ገብረ ሀካይ የሚባል አለ።
ታማኝ ያልሆነ አገልጋይ፣ ዛሬ ታማኝ የሆኑት አገልጋይ የቤተ ክርስቲያን የደም ስርና የጀርባ አጥንት የሆኑት ብፁዕ አባታችን በዚህ ቦታ በመገኘታቸው ምን ያህል ስሜት ተሰማችሁ? እስኪ እጃችሁን አሳዩኝ። ደስ ብሏችኋል? ከአንጀትን ከአንገት እስኪ ከአንጀት የሆነ ሳያጨበጭብ ሁለት እጁን ዝም ብሎ ያሳይ። አላዘዝኩም። ሁለት እጁን ወደ ላይ ያሳይ። ደስ ብሏችኋል? ክብር ለእግዚአብሔርና ለእመቤታችን ለቅድስት ድንግል ማርያም ይሁን። እንግዲህ ዕለት አዎ ገብረኄር ይባላል ብያችኋለሁ። በማቴዎስ ወንጌል ምዕራፍ 25 ላይ ስንመለከት የእግዚአብሔር ልጆች ገብረኄርን እናገኘዋለን። ታማኝ አገልጋይ። ወደኋላ ብፁዕ አባታችን ዘርዘር አድርገው በስፋት በሙላትና በጉላት በማጉላት ስለሚያስተምሩት እንግዲህ ታማኝ አገልጋይ ማለት ዛሬ በዛሬው ዕለት የሚሰበከው ስብከት የእግዚአብሔር ልጆች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በነጋዴ አስመስሎ የተናገረው ኃይለ ቃል ነው። በነጋዴ አስመስሎ፣ በማን አስመስሎ? በነጋዴ አስመስሎ አስተምሯል። እንዲሁም በገበሬ አስመስሎ አስተምሯል። በገበሬ ዘሬ ሊዘራ ወጣ ብሏል። ዘሪው ሊዘራ ወጣ ብሏል። በነጋዴው ደግሞ አምስት መክሊት፣ ሁለት መክሊት፣ አንድ መክሊት ብሎ ባለሀብቱ ለሰራተኞቹ ለአገልጋዮቹ ሊያተርፉበት ለአንዱ አምስት መክሊት፣ ለአንዱ ሁለት መክሊት፣ ለአንዱ አንድ መክሊት ሰጣቸው ይላል። ታማኙ ግን አትርፏል። አባታችን ስለሚያስተምሩ ማለት ነው። ታማኙ አትርፎ ተገኝቷል። ታማኝ ያልሆነው ግን ወርቁን ቀብሯል ነው የሚለን የእግዚአብሔር ልጆች። ስለዚህ ታማኝ ሆነን ልንገኝ ይገባል። ታማኝነት ያስፈልገናል። በአሁኑ ሰዓት ታማኝነት እየጎደለ ነው። ታማኝነት ለሁላችን ያስፈልጋል። አያስፈልግም? አቤት። ታማኝ የቤተ ክርስቲያን የቁርጥ ቀን ልጆች፣ ሰይፍ ሲመጣ አንገታቸውን የማይመልሱ፣ ለሰይፍ አንገታቸውን አሳልፈው የሚሰጡ፣ ጦር ሲመጣ ወደ ኋላ የማይሸሹ ታማኝ አገልጋዮች ያስፈልጋሉ በአሁኑ ሰዓት። ስለዚህ ብፁዓን ሊቃነ ጳጳሳት ታማኝ አገልጋይ በመሆናቸው ነው ለዚህ ማዕረግ የደረሱትና ስለዚህ እግዚአብሔር ስሙ ከፍ ብሎ የተመሰገነ ይሁን። እንግዲህ ንግድ ማለት አሁን እንደምታዩት በሚዛን የምናጭበረብርበት የምንሰርቅበት ንግድ አይደለም። ንግድ ማለት ወይም ነጋዴ ማለት ማን ነው? ሊቃውንተ ቤተ ክርስቲያንን የቤተ ክርስቲያንን አገልጋዮች አዕይንቴ ያላቸውን ዓይኔ ያላቸውን ነጋዴ የሚላቸዋል። ንግድ ማለት በምድር የሚያተርፉት ትርፍ አይደለም። ሰማያዊ ትርፍ የሚያተርፉትን ነው። በምድር ብዙ ነጋዴ አለ። በምድር ብዙ ነጋዴ አለ። በበጋ የቅቤ ነጋዴ፣ በክረምት የጨው ነጋዴ ትርፍ የለውምና ስለማያተርፉ ነጋዴዎች አንላቸውም። ነጋዴዎች የተባሉ ቃሉን ዘርተው አብቅለው አፍርተው የተገኙት ታማኝ አገልጋዮች ናቸው ነጋዴ የሚባሉት። ስለዚህ በዛሬው ዕለት እኔ በጣም ትልቅ ስሜት፣ ትልቅ ደስታ፣ ትልቅ ክብር ተሰምቶኛልና እኔ ደስተኛ እንደሆንኩ እናንተም ደስተኛ ናችሁና ከፍ አድርጋችሁ እግዚአብሔርን አመስግኑት። እንግዲህ አባታችን ብፁዕ አባታችን ይህን ቦታ ላስተዋውቆትና እቺ ቦታ ከተመሰረተች 2 ዓመት ከ6 ወር ሆኗል። 2 ዓመት ከ6 ወር የተሰሩትን ስራዎች ብፁዕነቶ ገብተው ተደስተውባቸው እንደሚወጡ ተስፋ አደርጋለሁ። እቺ ቦታ ከተመሰረተች ዛሬ ስድስተኛ ሊቀ ጳጳስ ባርኳታል።
ስድስት ሊቃነ ጳጳሳት አርፈውባታል፣ ባርከዋታል፣ ተደስተውባታል። የመጀመሪያ የባረኳት ብፁዕ አባታችን አቡነ መቃርዮስ ለዚህ ማህበር ትልቅ አስተዋጽኦ ያበረከቱ፣ ለዚች ገዳም ትልቅ አስተዋጽኦ ያበረከቱ አቡነ መቃርዮስ የሶማሌ ጅጅጋና የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ ናቸው። ቀጥለው የባረኳት አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ኃላፊ እና እንዲሁም የጂንካ ሀገረ ስብከት ሊቀ ጳጳስ ናቸው። ቀጥለው የባረኳት የማዕከላዊ ጎንደር ሊቀ ጳጳስ፣ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሐንስ፣ የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ አቡነ ሚካኤል፣ ቀጥለው ታላቁ አባት ብፁዕ አቡነ ሰላማ ይችን ገዳም ባርከዋታል። ዛሬ ደግሞ ብፁዕነቶ እድሉ ለሶ ደርሷል። ምን ይሰማዎት ይሆን? ስለዚህ ይቺ ቦታ ብፁዕ አባታችን የተጨነቀው ዓለም፣ ዓለምን ያስጨነቀው የኮሮና ቫይረስ መድኃኒት የተገኘባት፣ በአንድ ቀን 72 የፖሊስ አባል ድኖ የመሰከረባት አውደ ምሕረት ናት። በየቀኑ ከ100 ያላነሱ ሰዎች በየቀኑ በየቀኑ ከኮሮና ቫይረስ ተፈውሰው ምስክርነት የሚሰጡባት ገዳም ናት። በ2 ዓመት ከ7 ወር የተሰሩ ታላላቅ ስራዎችን በዓይን አይተው ይደሰታሉ። እኛ በዝርዝር ለመንገር ጊዜም ሰዓትም አይበቃንም ብፁዕነቶ። ስለዚህ ይቺ ገዳም እውር በየቀኑ ዓይነ ስውር ሶስት ሁለት ይመሰክራል። በየቀኑ በቃሬዛ የመጡ ተስፋ የቆረጡ ተስፋቸውን አግኝተው ልክ እንደ መጻጉዕ 38 ዓመት በአልጋ ላይ ተጣብቆ እንደነበረው ተነስ አልጋህንም ተሸከምና ተመላለስ እንደተባለው አልጋቸውን ተሸክመው ሲመላለሱ የሚታዩባት፣ የእግዚአብሔር ድንቅ ስራ የሚገለጽባት፣ የእናታችን የቅድስት ድንግል ማርያም ታምር የሚገለጽ የሚታይባት ቦታ በመሆኗ ብፁዕነቶ እንኳን ደስ አሎት፣ እንኳን ለዚች ቦታ ደረሶት። አዎ፣ ይህ ህዝብ በየቀኑ እሁድ እሁድ ከዚህም በላይ የሚገኝበት ቀን አለ፣ እንዲህም የሚገኝበት ቀን አለ። ስለዚህ ህዝባችን እንዲህ የጎረፈው ምን ተስፋ ቢያገኝ ይሆን? እስኪ ከዚች ገዳም የተፈወሳችሁ ብፁዕ አባታችን ደስ እንዲላቸው፣ የመጡትም አባላት ደስ እንዲላቸው፣ እስኪ እዚህ ቦታ የተፈወሳችሁ ዝም ብላችሁ እጃችሁን አሳዩኝ። ፈውስ ድህነት ያገኛችሁ ብቻ ያለ ውሸት እውነት የሆነውን ነገር አመስግኑ። ይህ ሁሉ ብፁዕ አባታችን የተፈወሰ ነው። ብፁዕ አባታችን 118 ከእስልምና ወደ ክርስትና እዚች አውደ ምሕረት ተጠምቆ ደስታን ያየንበት፣ ከፕሮቴስታንት እምነት ከ150 ያላነሱ ተጠምቀው ደስታ ያየንበት፣ ከካቶሊክ፣ ከቅባት፣ ከይሁዲ በእስራኤል ከሚገኙት ከይሁዲ እምነት 24 ሰዎች ተጠምቀው እችን ገዳም ከኔ ጋር ደፋ ቀና እያሉ ይገኙባታል። ብፁዕ አባታችን ትልልቅ ስራዎች የተሰሩባት ቦታ በእሱ ሀገረ ስብከት ስር ውስጥ ትገኛለች። ይሄ ትልቅ ደስታ ነው። ክቡር አባታችን መልአከ ብርሃንም ለዚህ ቦታ ብዙ ጠላቶች ሲነሱ አስተዋጽኦ አድርገዋል። ክቡር አባታችን ቆሞስ አባ ገሪማም እዚች ቦታ ላይ አብረው ብዙ ነገሮችን እየተደሰቱ ይገኛሉ። አሁንም አባታችን መጋቤ ካህናት አንድ ቀን ጎብኝተዋታል ይመስለኛል፣ አስታውሳለሁ። እኔም ደስ አሰኝቼዎታለሁ ይመስለኛል። ስለዚህ ይቺ ቦታ
ሁልጊዜም የአባቶች ደስታ ናትና አመስግኑ እግዚአብሔርን። እዚህ ላይ እንግዲህ እኔም ራሴን ላመስግን፣ እኔም ታማኝ አገልጋይ ነኝ ማለት ነው። ይሄንን ሰርቼ በመገኘት ከዘንዶ ጋር እየተጋፋው ነው፣ ከጅብ ጋር እየተጋፋው ነው ያሉ ታምራቶች እዚህ ቦታ ላይ ብፁዕ አባታችን ይሄ ሕዝብ የሚመሰክርበት አብዶ ጨርቁን አውልቆ እዚህ ቦታ በሮ ሊሄድ ሲል ጅቦቹ ከጎንና ከጎን ከሄደበት ቦታ ፈልገው ይዘው ይመጣሉ። ጅቦቹ አምጥተው ከቤቱ አስገብተው ዝናውን ተናግረው ይመለሳሉ። ይህ ሕዝብ የሚመሰክረው፣ ሁሉም የሚመሰክረው ማለት ነው። ተቃራኒ አጽራረ ቤተ ክርስቲያን ሲነሳ፣ አጽራረ ቤተ ክርስቲያን ሲነሳ፣ የቤተ ክርስቲያን ጠላቶች ሲነሱ ሁለት ነብር ከእነዚህ ከሚያዩዋቸው ለባሾች ጋር ወይም ደግሞ የጸጥታ ኃይሎች፣ የገዳሟ ጸጥታ ኃይሎች ጋር በየቀኑ 40 40 ምድብተኛ ተመድቦ ነው የሚጠብቀው። ነብሮቹና አምስት ውሾች አንድ አህያ ዘበኛ አላት። በግልጽ የሚጠብቅ ማለት ነው ይቺ ገዳም። አሁን ቀን ይተኛሉ፣ አህያውም ውሾቹም ቀን ይተኛሉ። ሌሊት ያደረው ጥበቃም ቀን ይተኛል። ማታ ውሾቹም አብረው ነብሮቹም አብረው ይሰለፋሉ። በግልጽ ህዝቡ እያያቸው ቤተ ክርስቲያኑንም ያሰራሉ ቆመው። ብፁዕ አባታችን ነብሮቹ ቆመው ቤተ ክርስቲያን የሚያሰሩበት 13 ጉልላት ቤተ ክርስቲያን ህንፃ ተጀምሯል። ገባ ብለው ባርከውት ይመለሳሉ። ብፁዕነቶ እንኳን ደስ አሎት፣ እንኳን እችን ቦታ ለማየት አበቃዎት። በጣም ትልቅ ደስታ ነውና ተደስተዋል ብዬ አስባለሁ። እንግዲህ ብዙ ጊዜ ላለመቆየት አሁን ወደ ቅኔ ፕሮግራም እንሄዳለን። ቅኔውን የሚያቀርቡልን መጋቤ ሐዲስ በአዲስ አበባ ሀገረ ስብከት ብፁዕ አባታችን ነው የቀጠሯቸውም የመደቧቸውም። በአዲስ አበባ ሀገረ ስብከት በላፍቶ ክፍለ ከተማ የአደይ አበባ ቅድስት ኪዳነ ምሕረት የመጽሐፍ መምህር ናቸው፣ የቅኔ መምህር ናቸው። እንግዲህ ለእኔም ደግሞ የድሮ በእድሜም ቢያንሱ ጓደኛዬ፣ የትምህርት ቤትም የስብከትም ጓደኛዬ ናቸውና እሳቸው ቅኔ ያቀርቡልናል። ወደ መጋቤ ሐዲስ ፍስሐ።
እምኵሉ ነገር ነገረ ብዙኅ ትርጓሜ አእኵቶቶ አቀድም ለዘፈጠረኒ ቅኔ ነው የመጀመሪያው። እምኵሉ ነገር ነገረ ብዙኅ ትርጓሜ አእኵቶቶ አቀድም ለዘፈጠረኒ ቅኔ በል እስኪ። እምጠለ አእምሮ ንሰቀይ ሊቃውንቲሃ ለምድር ውስተ ሐመረ ኖኅ ለይረድ መልአከ ሰላም ወፍቅር አትለው እንዲህ በል። እምጠለ አእምሮ ንሰቀይ ሊቃውንቲሃ ለምድር ውስተ ሐመረ ኖኅ ለይረድ መልአከ ሰላም ወፍቅር አትለው እንዲህ በል። መልአከ ሰላም ወፍቅር ለባርኮ ቅዱስ ኤፍሬም ወምናሴ ሊቃውንቲሁ ዘበዝኁ ሊቀ ጳጳሳት ያዕቆብ አስተኀለፈ እዴሁ አትለው እንዲህ በል። አስተኀለፈ እዴሁ መልአከ ሰላም አቡነ እግዚአ ኵሉ እጓለ አንበሳ አንበሳ መድኃኒተ ገብረ በማእከለ ምድር አራብሳ ትለው እንዲህ። መልአከ ሰላም አቡነ እግዚአ ኵሉ እጓለ አንበሳ አንበሳ መድኃኒተ ገብረ በማእከለ ምድር አራብሳ ነው። በእውነት አይደለም፣ አትመሰክሩም። መድኃኒተ ገብረ ውሉደ ዓለም ሳይንስ ወቴክኖሎጂ እንተ ለዓለም ቀርቡ እምውሉደ ብርሃን ግዕዝ ወዜማ በዓለሞሙ ተጥበቡ በለው እንጂ በዓለሞሙ ተጥበቡ በዓለሞሙ መጻሕፍት ደባትረ ብርሃን ወንጌል ወትርጓሜ ኀበ ቀዳሚ ተተክሉ መናፍቃኒሃ ለሮም ኀየልተ ሮምያ ሰሰሉ በል እስኪ። ደባትረ ብርሃን ወንጌል ወትርጓሜ ኀበ ቀዳሚ ተተክሉ መናፍቃኒሃ ለሮም ኀየልተ ሮምያ ሰሰሉ በል እስኪ እመቤቴ። ኀየልተ ሮምያ፣ ኀየልተ ሮምያ ሰሰሉ። ኢትዮጵያ ገና ትኖራለች። ኢትዮጵያ ወላድ ገና ትኖራለች ለዓለም። ሞራል ያስፈልጋል። ገና ትሆናለች ሲሳይ በመልአከ ሰላም ጥበቧ ወበመልከ ጼዴቅ አባይ በለው እንጂ ከፍታዋ ነው። ወበመልከ በማይክሮስኮፑ ረቂቅ መልከ ጼዴቅ ይመራመር ሁሉም ተግቶ የረቀቀውን ምስጢር ያሳያልና አጉልቶ ነው አባታችን ነው በእውነት የረቀቀውን ምስጢር ያሳያልና አጉልቶ። መላከ ሰላም አቡነ፣ መላከ ሰላም አቡነ ዘንዶ አስራ ሞራል እየሰጣችሁ መላከ ሰላም ተመጣጣኙን ምግብ ቃለ ወንጌል፣ ተመጣጣኙን ምግብ ቃለ ወንጌል የምትመገብ አብዝታ ሙሉ ጤነኛ ናት ዓለም ከኮሮናዎች በሽታ በለው፣ ከኮቪድ-19 በሽታ። አምላኪየ አምላኪየ እገይስ ኀቤከ እንዳይሳሳቱ ሕዝቦች በነገረ ማኒ ክደት ይወገድ ከኢትዮጵያ ካቶሊክ ጣዖት በለው እስኪ። እንዳይሳሳቱ ሕዝቦች በነገረ ማኒ ክደት ይወገድ ከኢትዮጵያ 19 ጣዖት በለው አንተ። ኮሮና ጣዖት ስለነገሰ ከላይ መላከ ሰላም ታቦት ይወገድ ከኢትዮጵያ ኮሮና ጣዖት አይደል እንዴ? ተወግዷል እኮ። ይወገድ ከኢትዮጵያ። በፍልስፍናሽ ሉተር ዓለም አትድከሚ በከንቱ ውቅያኖስ ሕገ ተዋሕዶ ጥልቅ ነው መሬቱ አይደል እንዴ? ጥልቅ ነው መሬቱ። ስለማይደርስበት ሉተር መርምሮ በፍልስፍና እውቀቱ ውቅያኖስ ሕገ ተዋሕዶ ጥልቅ ነው መሬቱ በል እስኪ። ጥልቅ ነው መሬቱ። ለዘንዶ አስራ ድንግል ዘእግዚአብሔር ሰምራ ሚካኤል መልአከ ሰላም በክነፈ ጾራ አትለውም እንዴ? ሚካኤል መልአከ ሰላም በክነፈ ጾራ ወትርጓሜ ወንጌል ሐዲስ ደመና ሰማይ ሰወራ ሚካኤል መልአከ ሰላም በክነፈ ጾራ ነው እኮ፣ በክንፍ ላይ የተሸከመ በክነፈ ጾራ። መልአከ ሰላም አቡነ ሐፀነተከ ቅድምና ጥበብ ቃለ መጻሕፍት ከመ ጥብ ልቡና በል እስኪ እመቤቴን። ጥበብ ቃለ መጻሕፍት ከመ ጥብ ልቡና ወረሰየተከ ካዕበ አእምሮ ሊቃውንት መካና። እንደው እርስዎትስ ቢባርኩኝ ነው የሚሻለው በእውነት አይደል እንዴ? መልአከ ሰላም አቡነ ሐፀነተከ ቅድምና ጥበብ ቃለ መጻሕፍት ከመ ጥብ ልቡና ወረሰየተከ ካዕበ አእምሮ ሊቃውንት መካና ጥበብ ቃለ መጻሕፍት ከመ ጥብ ልቡና አይደለም እንዴ? ሐመልማለ ምስጢር ሰነየት ዘንዶ ሐመልማለ ምስጢር ሰነየት ኢትዮጵያ ምድርነ ለመልከ ጼዴቅ ጽርሐ መንግሥቱ እስመ ይሰቅይዋ ወትረ አፍላጋት አርባዕቱ አለ። በእውነት የእርሳቸው ግዛት ነው። እስመ ይሰቅይዋ ወትረ አፍላጋት አርባዕቱ አንቅዕተ መንበሩ ለወልድ ሀብተ ንግሥና ዘኤናቅ ወዘሰሎሞን ክልኤቱ እስመ ይሰቅይዋ ወትረ አፍላጋት አርባዕቱ አለም እንዴ? እስኪ ሞራል። በሽተኛይቱ በሽተኛይቱ ዓለም ከጤና ጣቢያው አበባው ነይ ውሰጅ ሕክምና፣ ጤና ጣቢያችን አበባው ነፃ አገልግሎት ይሰጣልና አትለውም እንዴ? ጤና ጣቢያችን አበባው ነፃ አገልግሎት ይሰጣልና በማይክሮስኮፑ ስብከት ወበላብራቶሪው ወንጌል ከተሟላ ጋር እውቅና ጤና ጣቢያችን አበባው ነፃ አገልግሎት ይሰጣልና አትለው እንዴ? ሞራል። ፍታሕ ሊተ እግዚኦ እግዚአብሔር ነግሠ ስብሐቲሁ ለብሰ መልከ ጼዴቅ ወርኃ ጽጌ እንበላቸው እስኪ። መልከ ጼዴቅ ወርኃ ጽጌ እንተ ያሕመለምል ወትረ ሐመልማለ ሐዲስ ወንጌል መልከ ጼዴቅ ኮከበ ሰማይ። መልከ ጼዴቅ ቃል አይደል እንዴ? መልከ ጼዴቅ ኮከበ ሰማይ፣ መልከ ጼዴቅ ቃል፣ መልከ ጼዴቅ ክብር ዘእምልዑላን ልዑል፣ መልከ ጼዴቅ ሊቅ ተምኩሐ መስቀል መደምስሱ ለሰናዖር ኃይል በል እንጂ ሞራል ያስፈልጋል። በእውነት ስንት ፈተና ነው። መደምስሱ ለሰናዖር ኃይል ከዳር እስከ ዳር መሰረቱ፣ ከዳር እስከ ዳር መሰረቱ የማይናጋ ምንም መልአከ ሰላም ምሰሶ ይኖራል ለዘላለሙ ጥላቻን ደምስሶ አትለውም እንዴ? ጥላቻን ደምስሶ የመናፍቃንን ምክር ፕሮፓጋንዳውን ገርስሶ ከኢትዮጵያ ቅድስት በኢአብሶ ተቀመጠ ዘንዶ አስራ ላይ ነግሶ አትለውም እንዴ? ተቀመጠ በታ ላይ ነግሶ። ፍትሐ ሊተ እግዚኦ ወተበቀል በቀልየ። ይሄ ግዕዝ ነው። እስኪ አንዴ ፍትሐ ሊተ እግዚኦ ወተበቀል በቀልየ። ቅዱስ ያሬድን የምናንሳው እንደው ከመልአከ ሰላም ጋር በማንሳት ስለሚቀራረቡ በልደት በቦታውም በስዋሬውም እግዚአብሔርን አመስግነዋል። ፍትሐ ሊተ እግዚኦ ወተበቀል በቀልየ ልሳና ውእቱ ለኢትዮጵያ መልአከ ሰላም ያሬድ ያሬድ መሰረታ ለቤተ ክርስቲያን ቅድስት ምልእተ ብዙኅ ሐተታ እስመ በአክሱም እስመ ምን በለው እስመ በአክሱም ዘንዶ አስራ ዜማ ያሬድ መልአከ ሰላም ተወልደ ውስቴታ አትልም እንዴ? ዜማ ያሬድ መልአከ ሰላም ተወልደ ውስቴታ።
ወበኍልቈ ዘመን ክብረ ሢመቱ መልከ ጼዴቅ ያርብሕ ለአዲስ አበባ ሕይወታ፣ ለኢትዮጵያ ሕይወታ በለው እንጂ፣ ለኢትዮጵያ ሕይወታ። አበባዊሂ አስተጋባኢ ለሐመረ ኖኅ፣ ለሐመረ ኖኅ ዋልታ እመካነ ብርሃን ሐፃኒትነ ወእስከ ጎንደር ጎልጎታ በላት እስኪ በቤት። እመካነ ብርሃን ሐፃኒትነ ወእስከ ጎንደር ጎልጎታ ዜናሃ አስምዐ ወዘአስምዐ እምጥንታ አምጣነ መንክር ተከሥቶታ ወመንክር አስተርእዮታ ነው በቤት። ዜናሃ አስምዐ ወዘአስምዐ እምጥንታ አምጣነ መንክር ተከሥቶታ ወመንክር አስተርእዮታ። እምኢትዮጵያ ጎጃም ወዘባሕረ ጣና። አባታችን ያልጎበኙት ቦታ የለም። እውነት ብዙ ፈተናዎችን ድል አድርገዋል። በማን ኃይል? በማን ኃይል? በእግዚአብሔር ኃይል። ስለዚህ በግዕዝ እየተገለጸ ነው። እግዚአብሔርን አመስግኑ። እምኢትዮጵያ ጎጃም ወዘባሕረ ጣና እንተ ልማዱ ስደት መልአከ ሰላም በሕፃኑ፣ በልጅነታቸው ነው የወጡት። እምኢትዮጵያ ጎጃም ወዘባሕረ ጣና እንተ ልማዱ ስደት መልአከ ሰላም በሕፃኑ እስከነ ወሰና ለግብፅ ወእስክንድርያ ወሰኑ በዘዖቀ ፍናዊሁ መርሖሙ ለኢትዮጵያ እመቅሠፍት ይድኃኑ፣ እምኮቪድ ይድኃኑ አትለው እንዴ? ኮሮና እኮ። መርሖሙ ለኢትዮጵያ እምኮቪድ ይድኃኑ አእሩግ ወሕፃናት እስመ በዛቲ ተዘርኡ ውስተ ፍሥሐ ምድር ተጸወኑ። አባታችን በእውነት ሁሌም ይሸልሙኛል። እስኪ እግዚአብሔርን አመስግኑ። በጣም ነው የምወዳቸው። መርሖሙ እምኢትዮጵያ ጎጃም ወዘባሕረ ጣና እንተ ልማዱ ስደት መልአከ ሰላም በሕፃኑ እስከነ ወሰና ለግብፅ ወእስክንድርያ ወሰኑ በዘዖቀ ፍናዊሁ መርሖሙ ለኢትዮጵያ እምኮቪድ ይድኃኑ አእሩግ ወሕፃናት እስመ በዛቲ ተዘርኡ ውስተ ፍሥሐ ምድር ተጸወኑ። ኮቪድሂ ወቻይና እንበለው እንዴ? ኮቪድሂ ወኮሮና ላዕለ ምድረ ቻይና ተጽዕኑ፣ ላዕለ ሐሳውያን መናፍቃን ረፈቁ ወተጽዕኑ እንተ ኢይጠፍእ ጥቀ ለዓለመ ዓለም ብርሃኑ ሊቀ ጳጳሳት፣ እንተ ኢይጠፍእ ጥቀ ለዓለመ ዓለም ብርሃኑ ሊቀ ጳጳሳት እስመ አዘዘ በኃይለ ጽልመት ይትኴነኑ አለ። እስኪ ሞራል ያስፈልጋል። በኃይለ ጽልመት ይትኴነኑ መልአከ ሰላም ዶክተር በስፔሻሊነቱ ባደረገ ጊዜ ጥናት ከኢትዮጵያ ምድረ ተሊሎ የኢትዮጵያን ሕዝቦች ለሞት፣ የዓለማችንን ሕዝቦች ለሞት የዳረገ በክሎ ኮቪድ የሳምባ በሽታ ወደቀ ተነቅሎ አትሉትም? እንደዚህ ነው። ኮቪድ የሳምባ በሽታ ወደቀ ተነቅሎ በስብከተ ወንጌል ላብራቶሪ የውስጡን በሽታ ክደት አወጥቶታልና ፈልፍሎ አለ እኮ። ኮቪድሂ ተሐድሶሂ፣ ኮቪድሂ ስውር ሌባ፣ ስውር ነው አይደል? ይታያል እንዴ? ቫይረስ ነዋ። ኮቪድሂ ስውር ሌባ ከሰው የሚኖር ተገሎ ከምድረ ቅድስት ኢትዮጵያ መኖር አልቻለም ተመሳስሎ አለ። መልአከ ሰላም ጠቢብ ነገሩን ያጠናው በቶሎ በቃለ መጻሕፍት ኢንፎርሜሽን ይዞታልና ተከታትሎ አለ።
በጣም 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 እንዴ! እንዲህ ነው እንዴ? እና ምን ተሰማችሁ? መምህር ፍስሐ በእውነቱ ቅኔያቸው እንደ ውቅያኖስ ውሃ ቢቀዳ፣ እንደ አሸዋ ቢታፈስ የሚያልቅ አይደለም። ጊዜ ለመቆጠብ ያህል ነው ያሳጠሩት እንጂ ሙሉ ቀን የማያልቅባቸው ባህር ናቸውና እግዚአብሔር ይመስገን፣ ፍጻሜያቸውን ያሳምርልን። እኛ ስለተወደስን አይደለም የምናወድሳቸው። እናት ቤተ ክርስቲያን ጡቷን አጥብታ ያሳደገቻቸው የቤተ ክርስቲያን ልጆች እንዲህ ናቸው። ጥቅማቸውንም እንድታውቁ እግዚአብሔር ከሁላችን ጋር ይሁን። እንግዲህ ቅኔ ማለት ረቂቅ ምስጢር፣ ከመላእክት የተወሰደ የረቀቀ ምስጢር ነው። ለማንም የሚሰጥ አይደለም፣ ለቤተ ክርስቲያን ልጆች ብቻ ነው። ስለዚህ እግዚአብሔር ይህንን ጉባኤ ደግሞ እንዲያሰፋ ሁላችን መጸለይ አለብን። የአብነት ትምህርት ቤቶች እንዲስፋፉ፣ እንዲህ አይነት ሊቃውንቶች እንዲፈለፈሉ፣ ቤተ ክርስቲያን ልጆቿ እንዲበዙላት፣ ቤተ ክርስቲያን አመስጋኞቿ እንዲበዙላት የአብነት ትምህርት ቤቶችን ማስፋፋት ግድ ይለናል። የእግዚአብሔር ልጆች ግድ ይለናል። አሁን በዚህ ቦታ ላይ እግዚአብሔር ይመስገን ትልቅ ትምህርት ቤት አለ። አሁንም እየተገነባ ነው ያለው። ትልቅ ትምህርት ቤት አለ። ቁጥር የሚያስቆጥሩ መምህር አሉ። ዜማ የሚያስተምሩ መምህር አሉ። የቅኔውም ይቀጥላል፣ ያቋቋሙም ይቀጥላል።
ትልቅ ጉባኤ ቤት፣ ትልቅ ዩኒቨርሲቲ እናደርጋታለን ዘንዶ አስራ በዓታ ለማርያምን እግዚአብሔር ቢፈቅድ። ማን ቢፈቅድ? አቤት፣ እግዚአብሔር ካልፈቀደ የሚሰራ አንዳች ነገር ስለሌለ። እስመ በፈቃዱ ወበሥምረተ አቡሁ፣ አባቱ በወደደ ክርስቶስ በፈቀደ መንፈስ ቅዱስ ያሰራል። አለበለዚያ ግን ተኝቶ የመነሳት አቅም የለንም። እኔና እናንተ ደካሞች ነን። ስለዚህ እግዚአብሔር በፈቀደ ነው ስራዎች ሁሉ የሚሰሩ። እኛ የሰራነው እንዳይመስላችሁ፣ ሁሉንም ነገር እግዚአብሔር ሰራው። ማን ሰራው? አቤት፣ እግዚአብሔርን አመስግኑት። ብፁዕ አባታችን ብዙ ስራ ስላለባቸው ቸኮሉብን እንጂ ዝግጅቱ የተዘጋጀው ድጓውም ተዘጋጅቶ ነበር፣ ዝማሬው ተዘጋጅቶ ነበር፣ የሰንበት ትምህርት ቤቱ ተዘጋጅቶ ነበር። ግን ብፁዕ አባታችን እቸኩላለሁ ስራ አለብኝ ስላሉ እውነት ነው። ሁለት አህጉረ ስብከት ነው የሚያስተዳድሩት። የጉራጌ ሀገረ ስብከት ሊቀ ጳጳስ ናቸው። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ናቸው። ብዙም ስራ አለባቸውና ስለቸኮሉ ሰንበት ትምህርት ቤቱም ይቅርታ አድርጉልን፣ ቸኩለዋል። ዝማሬውም የድጓውም መምህራን ይቅርታ አድርጉልን፣ ስለቸኮሉ ነው። እኔ ጋር አንድ መዝሙር እንዘምርና ወደ ብፁዕ አባታችን ወስዳቸዋለሁ። እኔ ጋር አንድ መዝሙር እንዘምራለን። እግዚአብሔር ከሁላችን ጋር ይሁን። እንዘምራለን፣ ጭብጨባ የለም። እንዘምራለን ብቻ። ምን እንላለን? አቤት። ብፁዕ አባታችን፣ ብፁዕ አባታችን፣ ብፁዕ አባታችን፣ ብፁዕ አባታችን፣ ብፁዕ አባታችን፣ ብፁዕ አባታችን እንዲባርኩን እኛንም ሁላችን፣ እንዲባርኩን እኛንም ሁላችን። ብፁዕ አባታችን፣ ብፁዕ አባታችን፣ ብፁዕ አባታችን፣ ብፁዕ አባታችን፣ ብፁዕ አባታችን፣ ብፁዕ አባታችን ይባርኩን እኛን ሁላችን፣ ይባርኩን እኛን ሁላችን፣ ይባርኩን እኛን ሁላችን፣ ይባርኩን እኛ ሁላችን። የአባቶቻችን በረከታቸው ረድኤታቸው፣ የአባቶቻችን በረከታቸው ረድኤታቸው ከላይ ከእግዚአብሔር ላይ የወረደ ነው፣ የወረደ ነው። ከላይ ከላይ የወረደ ነው፣ የወረደ ነው። ከላይ ከሰማይ የወረደ ነው፣ የወረደ ነው። ብፁዕ አባታችን፣ ብፁዕ አባታችን፣ ብፁዕ አባታችን፣ ብፁዕ አባታችን፣ ብፁዕ አባታችን፣ ብፁዕ አባታችን ይባርኩን እኛን ሁላችን፣ ይባርኩን እኛን ሁላችን፣ ይባርኩን እኛን ሁላችን፣ ይባርኩን እኛ ሁላችን። በክርስቶስ መስቀል በመድኃኒታችን፣ በመድኃኒታችን፣ በኢየሱስ መስቀል በመድኃኒታችን፣ በመድኃኒታችን ይባርኩን ብፁዕ አባታችን፣ ይባርኩን ብፁዕ አባታችን፣ ይባርኩን ብፁዕ አባታችን፣ ይባርኩን ብፁዕ አባታችን። እመቤታችን፣ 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 እመቤታችን ጠብቂን እኛን ሁላችን፣ ጠብቂን እኛ ሁላችን፣ ጠብቂን እኛ ሁላችን፣ ጠብቂን እኛ ሁላችን። በዓታ ለማርያም፣ በዓታ ለማርያም፣ በዓታ ለማርያም፣ በዓታ ለማርያም፣ በዓታ ለማርያም፣ በዓታ ለማርያም አስታርቂን ከመድኃኔዓለም፣ አስታርቂን ከመድኃኔዓለም፣ አስታርቂን ከመድኃኔዓለም፣ አስታርቂን ከመድኃኔዓለም።
እንዲሄድ የታወረው ሁሉ እያየ እንዲሄድ፣ እያየ እንዲሄድ፣ የተቸገረም እንዲደሰት ነው፣ እንዲደሰት ነው። እመቤቴ የምለምንሽ፣ እመቤቴ የምለምንሽ፣ በዓታ ለማርያም፣ በዓታ ለማርያም፣ በዓታ ለማርያም፣ በዓታ ለማርያም፣ በዓታ ለማርያም፣ በዓታ ለማርያም፣ አስታርቂን ከመድኃኔዓለም፣ አስታርቂን ከመድኃኔዓለም፣ አስታርቂን ከመድኃኔዓለም፣ አስታርቂን ከመድኃኔዓለም። ዘመናዊ ነገር ትል እንዳይወጋን፣ ትል እንዳይወጋን፣ ኮረና የሚባል ትል እንዳይወጋን፣ ትል እንዳይወጋን። በዓታ ማርያም እባክሽ አማልጅን፣ እናታችን እባክሽ አማልጅን፣ እናታችን እባክሽ አማልጅን፣ እናታችን እባክሽ አማልጅን። የመጨረሻው ሌቱን በሰዓታት በስብሐተ ነግህ፣ በስብሐተ ነግህ ቆመው እግዚአብሔርን ያገለገሉትን፣ ያገለገሉትን እመቤቴ ባርኪ ሁሉም ካህናትን፣ ሁሉ ካህናትን፣ አባታችን ባርኩ ሁሉ ካህናትን፣ ሁሉ ካህናትን። እመቤቴ፣ እመቤቴ ድንግል ማርያም፣ እመቤቴ ድንግል ማርያም፣ እመቤቴ ድንግል ማርያም፣ በዓታ ማርያም ይሰራ ቤትሽ። እስኪ ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ፣ ይሰራ ቤትሽ። በዓታ ማርያም አማላጄ ነሽ፣ ድንግል ማርያም አማላጄ ነሽ። በዓታ ማርያም አማላጄ ነሽ፣ ድንግል ማርያም አማላጄ ነሽ። ተሰምቷል ዜናሽ፣ ተሰምቷል ዝናሽ፣ ተሰምቷል ዝናሽ፣ ተሰምቷል ዜናሽ፣ ተሰምቷል ዜናሽ፣ ተሰምቷል ዜናሽ። በዓታ ማርያም አማልጅን እባክሽ፣ በዓታ ማርያም አማልጅን እባክሽ። አባታችን ጋራ ከመልከ ጼዴቅ፣ ከመልከ ጼዴቅ፣ አባታችን ጋራ ከመልከ ጼዴቅ፣ ከመልከ ጼዴቅ ወደ ላይ መንግሥተ ሰማያት ሁላችንም አብረን እንዝለቅ። በሉ እንግዲህ። እሺ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር።
አገልግሎቶቻችን፦
አረጋውያንና ሕፃናትን በወር 20 ዶላር መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ፣ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር 20 ዶላር፣ በዓመት 240 ዶላር እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን፣
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የ YouTube page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።